ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ዶሮ በመስረቅ የሞት ፍርድ የተፈረደበት ናይጄሪያዊ ምህረት እንዲደረግለት ዘመቻ ተጀመረ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከጥር ወር ጀምሮ ለአገልግሎት ክፍት ይሆናል ተባለ። ከኢራን የስለላ ኤጀንት ጋር ግንኙነት ያደረገ እስራኤላዊ ታሰረ። ሩሲያ በከፍተኛ ጀነራሏ ግድያ የጠረጠረችውን ኡዝቤኪስታናዊ በቁጥጥር ስር አዋለች። ለሩሲያ የሚዋጉ የሰሜን ኮሪያ ወታደሮች እየተገደሉና እየቆሰሉ ነው ተባለ። የኤሌክትሮኒክስ ምርቶችን ከሰውነታችን ሙቀት ላይ ቻርጅ ማድረግ የሚያስችል አዲስ ፈጠራ መገኘቱም ተገለጸ። ተመልካቾቻችን፣ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከጥር ወር ጀምሮ ለአገልግሎት ክፍት ይሆናል ተባለም። ታሪካዊ ይዘቱን ጠብቆ እድሳት ሲደረግለት የቆየው ካቴድራሉ በመጪው ወር ጥር 6 2017 ዓ.ም ለአገልግሎት ክፍት እንደሚሆን በተሰጠው መግለጫ ተገልጿል። መግለጫውን የሰጡት የካቴድራሉ ዋና አስተዳዳሪ ሊቀ ልሳናት አባ ሲራክ አድማሱ እድሳቱ እየተጠናቀቀ ይገኛል ብለዋል። ታቦተ ሕጉም በጥር 6 2017 ዓ.ም ወደ መንበረ ክብሩ እንደሚመለስ አስታውቀዋል። የካቴድራሉን ምርቃት እውን ለማድረግ ለተቋራጭ ድርጅቱ ያልተከፈለውን 47 ሚሊዮን ብር ዕዳም እንዲከፈል ምዕመናን ድጋፍ እንዲያደርጉም ጥሪ አቅርበዋል። ከምርቃቱ አስቀድሞ ባሉ ቀናት የምስጋናና የተለያዩ ባዛር እንዲሁም ጉባኤዎች እንደሚካሄዱም ተናግረዋል። የእድሳት ስራው ታሪካዊ ይዘቱን ጠብቆ እንደተከናወነም ተገልጿል። ካቴድራሉ ከአክሱም ጽዮን ቀጥሎ ሁለተኛው ቅዱስ ስፍራና የሊቃነ ጳጳሳት ሹመትና ሲመተ በዓል የሚካሄድበት ቅዱስ ስፍራ ነው ተብሏል። የአርበኞችና የጥበብ ሰዎች ማረፊያ የሆነውን ይህን ታላቅ ካቴድራል መጠበቅ የሁሉም ኢትዮጵያዊ ኃላፊነት መሆኑን ዋና አስተዳዳሪው አስገንዝበዋል። ካቴድራሉ እድሳት እየተደረገለት ከ2 ዓመታት በላይ የቆየ ሲሆን ከአንድ ወር በኋላ ወደ ሙሉ ለሙሉ አገልግሎት እንደሚመለስ ተናግረዋል። ለካቴድራሉ እድሳት እስካሁን 124 ሚሊየን 827,576 ብር የወጣ ሲሆን ያልተከፈለ 47 ሚሊዮን 672 ሺህ ብር ያለበት በመሆኑ በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያን ድጋፍ እንዲያደርጉም ጥሪ አቅርበዋል። ቀሪ ክፍያውን ለማጠናቀቅ ታህሳስ 12 ቀን 2017 ዓ.ም የቀጥታ ስርጭት ገቢ ማሰባሰቢያ መርሃ ግብር እንዲሁም ታህሳስ 28 ቀን በኢንተርኮንቲኔንታል ሆቴል ልዩ የምስጋና መርሃ ግብር ተዘጋጅቷል። የካቴድራሉ እድሳትና የጥገና ስራ ከተጀመረም 773 ቀናት ያስቆጠረ ሲሆን በየጊዜው በገጠመው የሲሚንቶ ችግርና ሌሎች ምክንያቶች ተጨማሪ 225 ቀናት መውሰዱን ተጠቁሟል። ከኢራን የስለላ ኤጀንቶች ጋር ግንኙነት አድርጎ ክፍያ ለመቀበልና በምላሹ ጥቃት ለመፈጸም አሲረዋል በሚል የተጠረጠረው እስራኤላዊ የኢየሩሳሌም ነዋሪ መያዙን የእስራኤል ጸጥታ ኃይሎች በትናንትናው ዕለት አስታውቀዋል። የሽን ቤት የደህንነት አገልግሎትና የእስራኤል ፖሊስ ቃል አቀባዮች ባወጡት የጋራ መግለጫም የ23 ዓመቱ ግለሰብ ጆን ከተባለ ኢራን ኤጀንት ጋር ግንኙነት በማድረግና የጸጥታ ችግር በመፍጠር ተጠርጥሮ በህዳር ወር በቁጥጥር ስር ውሏል። መግለጫው እንዳለው ምርመራው ግለሰቡ የኢየሩሳሌምን የቀላል ባቡር የኤሌክትሪክ ሲስተም ለመቁረጥ ማቀዱንና የኃይል አቅርቦቱ ያለበትን ቦታ የሚያሳይ ቪዲዮ ለኢራኑ ኤጀንት መላኩን ያሳያል። ግለሰቡ በእስራኤል ላይ ጥቃት ለመፈጸም መሳሪያ፣ ሳይለንሰርና ተቀጣጣይ መሳሪያዎችን ለመግዛት እያፈላለገ ነበርም ብሏል መግለጫው። ተጠርጣሪው አሁን ላይ ታስሮ የሚገኝ ሲሆን በቀጣይ ቀናት ክስ ይመሰረትበታል ተብሎ እንደሚጠበቅም ተገልጿል። እስራኤልና ኢራን አንዳቸው ሌላቸውን ለመሰለል ተሰማርተዋል ያሏቸውን ግለሰቦች በመያዝ ይፋ ያደርጋሉ። በታዋቂ ሩሲያውያን ላይ ያነጣጠረው የዩክሬን ሰላዮች ጥቃት ሌተናል ጄኔራል ኢጎር ክሪሎቭ ዩክሬን ከተወረረች ወዲህ ከጦር ሜዳ ውጭ የተገደሉ ከፍተኛ ወታደራዊ ባለስልጣን እንደሆኑ ይታመናል። ዘመቻው ሰፊና አስገራሚ ነበር። ፈንጂዎች በኤሌክትሪክ ሳይክል መሳይ ስኩተር ውስጥ ተደብቀው ከርቀት ባሉ ተቆጣጣሪዎች መፈንዳታቸውን የዩክሬን ምንጮች ለቢቢሲ ተናግረዋል። ግድያው የሩሲያን ወታደራዊና የፖለቲካ ተቋማትን አስደንግጧል። የዩክሬን የስለላ ተቋም ምንጮች ተቋሙ ከግድያው ጀርባ እንደነበር አስታውቋል።
በዩክሬን ግዛት በሩሲያ ወታደሮች ላይ ያነጣጠሩ በርካታ የዩክሬን ዘመቻዎች ነበሩ። የዩክሬን የስለላ ተቋም የኒውክሌር፣ ባዮሎጂካልና የኬሚካል መከላከያ ኃይልን በደቡብ ምስራቅ ሞስኮ ከሚገኘው መኖሪያ ቤታቸው ደጃፍ ኢላማ ማድረግ መቻሉም ስለ ሩሲያ ደህንነት ጥያቄ ሲያስነሳም የዩክሬን አቅም ምን ያህል የጠነከረ እንደሆነ ያሳያል ተብሏል። ጥቃቱ በሞስኮ ቀለበት መንገድ ላይ እንኳን የሩሲያ ጀነራሎች ደህንነት ሊሰማቸው አይችልም የሚል ግልጽ መልእክት የሚያስተላልፍ ነው ብለዋል ተንታኞች። ሩሲያ በከፍተኛ ጀነራሏ ግድያ የጠረጠረችውን ኡዝቤኪስታናዊ በቁጥጥር ስር አዋለች። የሩሲያ የፌዴራል የደህንነት ተቋም ኤፍኤስቢ ከጀነራል ኢጎር ክሪሎቭ ግድያ ጋር በተያያዘ የ29 ዓመት ኡዝቤኪስታናዊን በቁጥጥር ስር መዋሉን አስታውቃለች። የሩሲያ የኒውክሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪ የነበሩት ሌተናል ጀነራል ኢጎር ክሪሎቭ ከቤተሰቦቻቸው ሲወጡ ቦምብ ፈንድቶ ሕይወታቸው ማለፉ ይታወሳል። የዩክሬን የደህንነት ተቋም ኤስቢዩም ክሪሎቭ የተገደለበትን ልዩ ዘመቻ መምራቱን ሬውተርስ የተቋሙን ሰራተኞች ዋቢ አድርጎ ማስነበቡም አይዘነጋም። ኤፍኤስቢ ባወጣው መግለጫ ግድያውን የፈጸመው ስሙ ያልተጠቀሰ ወጣት በዩክሬን የስለላ ሰራተኞች መመልመሉን ገልጿል። ኡዝቤኪስታናዊው በቁጥጥር ስር ውሎ ምርመራ ሲደረግበት ክሪሎቭን ከገደለ 100,000 ዶላር ሽልማት እንደሚሰጠውና ወደ ሌላ የአውሮፓ ሀገር እንደሚዛወር ቃል ተገብቶለት እንደነበር ተናግሯል። ይህ በእንዲህ እንዳለም ለሩሲያ የሚዋጉ የሰሜን ኮሪያ ወታደሮች እየተገደሉና እየቆሰሉ ነው ተባለም። ከሩሲያ ጎን ተሰልፈው ከዩክሬን ጋር እየተፋለሙ የሚገኙ የሰሜን ኮሪያ ወታደሮች እየተገደሉና እየቆሰሉ መሆናቸውን አሜሪካ አስታውቃለች። ሩሲያ በኩርስክ ግዛት የዩክሬን ቦታዎችን ለመቆጣጠር የሰሜን ኮሪያ ወታደሮችን እንዳሰማራች ከሰሞኑ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ መግለጻቸው ይታወሳል። የሰሜን ኮሪያ ወታደሮች ከሩሲያ ጦር ጋር በመሆን በዩክሬን ግዛት በኩርስክ ድንበር አካባቢ ሲዋጉ ከፍተኛ ጉዳት እያስተናገዱ መሆናቸውን የአሜሪካ ከፍተኛ ወታደራዊ ባለስልጣን አስታውቀዋል። ባለስልጣኑ ምን ያህል እንደተገደሉ ትክክለኛና ዝርዝር መረጃ ባይሰጡም የሰሜን ኮሪያ ኃይሎች በጦርነቱ ጠንካራ ሆነው አልታዩም ብለዋል። እንደ አሶሺየትድ ፕሬስ ዘገባ ወደ 200 የሚጠጉ ወታደሮች ሙትና ቁስለኛ ሆነዋል ነው የተባለው። የኤሌክትሮኒክስ ምርቶችን ከሰውነታችን ሙቀት ላይ ቻርጅ ማድረግ የሚያስችል ፈጠራ መገኘቱ ተገለጸም። የሰው ልጆችን ሕይወት ቀላል በማድረግ የሚታወቀው ቴክኖሎጂም በየጊዜው እየዘመነና እየተሻሻለ ይገኛል። አሁን ደግሞ ከሰውነታችን ላይ በሚገኘው ሙቀት የኤሌክትሮኒክስ ምርቶችን ቻርጅ ማድረግ የሚያስችል ፈጠራ መምጣቱም ተገልጿል። ዩሮኒውስ በቴክኖሎጂ አምዱ እንደዘገበው የእጅ ሰዓትና መሰል በሰውነታችን ላይ የሚደረጉ የኤሌክትሮኒክስ ምርቶችን በቀላሉ ከሰውነታችን በሚያገኙት ሙቀት እንዲሰሩ ማድረግ የሚያስችል ፈጠራ ተሰርቷል። ፈጠራው በአውስትራሊያ ኩዊንስላንድ የቴክኖሎጂ ዩኒቨርሲቲ የተሰራ ሲሆን እስካሁን የእጅ ስልክ፣ የጆሮ ማዳመጫ፣ ቬንቲሌተርና መሰል የኤሌክትሮኒክስ ምርቶችን እንዲሰሩ አድርገዋል። በዩኒቨርሲቲው የቴክኖሎጂ ፈጠራ ቡድን መሪ የሆኑት ፕሮፌሰር ዎኒቸን የፈጠራ ስራው በሰው ልጆች ሰውነት ውስጥ ያለውን ሙቀት ወደ ኤሌክትሪክ ኃይልነት መቀየር የሚያስችል ነው ብለዋል። ቴክኖሎጂው ከዚህ በተጨማሪም የኤሌክትሮኒክስ ምርቶች ያላቸውን ኃይል ለረጅም ጊዜ እንዲጠቀሙና ኃይል እንዲቆጥቡ ተደርጎ እንደሚሰራም ተገልጿል። ዶሮ በመስረቅ የሞት ፍርድ የተፈረደበት ናይጄሪያዊ ምህረት እንዲደረግለት ዘመቻ ተጀምሯል። በናይጄሪያ ከ2012 ጀምሮ 3400 ሰዎች የሞት ፍርድ ተፈርዶባቸው ውሳኔው እስኪፈጸም እየተጠባበቁ ይገኛሉ። ሴጉን ኦሎኪዮሪ የተባለው ናይጄሪያዊ የ17 ዓመት ታዳጊ ወጣት እንደ አውሮፓውያን አቆጣጠር በ2010 ከአንድ ጓደኛው ጋር በመሆን ወደ አንድ የፖሊስ አባል መኖሪያ ቤት ያቀናሉ። ወጣቶቹ ስለትና የእንጨት ሽጉጥ በመያዝ አስፈራርተው የተወሰኑ ዶሮዎችና እንቁላሎችን ሰርቀው ይሰወራሉ። ከጥቂት ጊዜያት በኋላ በፖሊስ ቁጥጥር ስር የዋሉት ተጠርጣሪዎች በ2014 በኦሱና ክልል በሚገኝ ከፍተኛ ፍርድ ቤት በተላለፈባቸው የጥፋተኝነት ውሳኔ በስቅላት ሞት እንዲቀጡ ተወስኖባቸዋል። አስተዳዳሪው በጉዳዩ ዙሪያ ከክልሉ ፍትህ ኮሚሽን ጋር መነጋገራቸውንና በቅርቡ ፍትሐዊ የሆነ ውሳኔ እንደሚጠብቁ ገልጸዋል። አስተዳዳሪው ይሁን ካሉ በኋላ ጉዳዩ ዳግም በናይጄሪያ ማህበራዊ ትስስር ገጾች ላይ አጀንዳ ሆኗል። የፍርድ ውሳኔው እንዲቀየርም ዘመቻ በመከናወን ላይ ይገኛል። በ17 ዓመቱ እስር ቤት ገብቶ አሁን ላይ የ31 ዓመት ወጣት የሆነው ሴጉን ኦሎኪዮሪ በ2025 መጀመሪያ ላይ ከእስር ቤት እንደሚለቀቅ ይጠበቃል። ከ2012 ጀምሮ የሞት ቅጣት አስፈጽማ በማታውቀው ናይጄሪያ እስካሁን 3400 የሞት ፍርደኞች ቅጣታቸውን እየተጠባበቁም ይገኛሉ። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎትን ያበረታቱ። ጤና ይስጥልን።